በጣም አጓጊ ነገር ነው ለተመልካቾቻችን ልናቀርብላቸው የምንችለው። አትላንቲስም ተነስታለች። ቤርሙዳን ስናነሳ አትላንቲስ መነሳቷ ደግሞ በጣም አስገራሚ ነገር ነው። አትላንቲስን ስናነሳ ደግሞ ኢትዮጵያ መነሳቷ ደግሞ ግድ ሊሆን ነው።
የግድ ነው፣ የሚያያዝ ነገር ስላለው።
ስለዚህ ከቤርሙዳ ጋር ያለንም ትስስር ብናቀርብላቸው ምን ይመስላል?
ጥሩ፣ መልካም።
እንግዲህ አትላንቲስ በዚሁ አትላንቲክ ውቅያኖስ ላይ አሁን ካለው በራቀ ሁኔታ እጅግ የሰለጠኑ ሰዎች ይኖሩባት የነበረች ምስጢራዊ ደሴት እንደነበረች፣ በኋላም በደረሰባት ከፍተኛ የተፈጥሮ አደጋ እንደሰጠመች ብዙ የተባለለት ጉዳይ ነው። ስክሪኑ ላይ የሚታየው ነው። እንግዲህ ታዲያ የዚህ ሀሳብ አራማጆች ይህ ስልጣኔ እስካሁን ውቅያኖስ ውስጥ ተደብቆ አለ ነው የሚሉት እና ለተለያየ ምክንያት በተለይ ለሚሰወሩ አውሮፕላኖችና መርከቦች ምክንያት እንደሆነ ያብራራሉ። ምንድነው ያ ስልጣኔ?
ከዚሁ ጋር በተያያዘም ሲያብራሩ ትልቅና በአትላንቲክ ስልጣኔ ጊዜ የነበረ በጣም ከፍተኛ ጉልበት ያለው ክሪስታል የሚባለው ማዕድን አይነት ከቤርሙዳ ባህር ወለል ጥልቀት ውስጥ አለ። ይህ ክሪስታል ደመና በሌለበት ፀሐያማ ቀን የፀሐይ ብርሃን ሲያገኘው ኃይሉን ያገኛል። ከውስጡም የሚወጣው ጨረርም በኤሌክትሪክ የሚሰሩ መሳሪያዎችን ከማወኩም በተጨማሪ ቤርሙዳ ላይ ለሚከሰቱ የመሰወር አደጋዎች ምክንያት ነው ይላሉ እንግዲህ ተመራማሪዎች በሳይንሱ።
የአትላንቲስን ስልጣኔ ካነሳን ቅድም እንደጠቀስኩት ታላቁ የሀገራችን ኢትዮጵያን ማንሳታችን ማይቀር ጉዳይ ነው። ምክንያቱም አትላንቲስና ኢትዮጵያ የተሳሰረ ምስጢር አላቸው። ይህም በጣም አስገራሚ ነው። ቤርሙዳ ትራያንግል አካባቢ ስላለው ስለ መሰወር ጉዳይ እዛ ውስጥ ያለው ከፍተኛ የከበረ ማዕድን እስካሁን ያጥበብ ስላለ ይሰውራቸዋል የሚል ነው እና አትላንቲስ ምንድናት? የት ነበረች? ፕሌቶ ስላነሳው ጉዳይ የሆነ ነገር ብንላቸው መልካም ነው። እስቲ አንዳንድ ነገር ንገራቸው።
በድንቃ ድንቅ ነገሮች የተመላች የዲስክ ቅርጽን ይዛ ከውቅያኖስ በላይ የምትገኝ፣ በተራሮች ከፍታዎች ወደ ላይ የተመዘዘች አስደናቂ ስልጣኔ የነበራት ስለምትባለው አትላንቲክ ብዙ ተነግሯል። በተለይ ከጸሐፊያኑ እነ ፕሌቶ፣ እነ ዶንሊ፣ ኮሊን ዊልሰን፣ ጆርጅ ማክ ሊንች ወዘተርፈ መጥቀስ ይቻላል።
በጣም ይገርማል። እነዚህን ድርሰቶች በተወሰነ መልኩ ለማየት ሞክሬያለሁ። እኔ በጣም ነው የሚያስደስተኝ አትላንቲስን እንዴት እንደገለጿት። በተለይ ፕሌቶ በዝርዝር የገለጸውን አንድሮሜዳ ቁጥር 2 ላይ ተመልካቾቻችን መጽሐፋችን ላይ ማንበብ እንደሚችሉ ከወዲሁ ልናሳስባቸው እንችላለን። እና በተለይ የአትላንቲስ መስራቾች የኢትዮጵያ ስልጣኔ የጀመሩና ታላቅ የባህር ኃይል የነበራቸው ብዙ ተብሎለታል። በተለይ 350 ዓመት ከክርስቶስ ልደት በፊት የነበረው ያው አፍላጦን ወይም ፕሌቶ ስለ አትላንቲስ በጻፈው ጽሁፍ በተለይ ለዚህ ጉዳይ ሰፊ ነገር መነሳሳትን የፈጠረ ይመስለኛል። ዶክተር፣ ስለ ፕሌቶ የምትለው ነገር አለ?
ጥሩ። ምናልባት ከዚህ በመነሳት ብዙ በሆኑ የሬኔሳንስ ጸሐፊያን የፕሌቶ አትላንቲስ ወይም ሰላማዊቷ ኢትዮጵያ፣ peaceful Utopia ናት ብለዋል። ለምሳሌ ያህል ፍራንሲስ ቤከን New Atlantis ብሎ የጻፈውን እና እነ ቶማስ ሙር በ1516 ላይ ኢትዮጵያ ብሎ የጻፈውን መጽሐፍ እሱን ማንበብ ይቻላል። በጽሁፋቸው ላይ ፕሌቶ አትላንቲስ ያላት ኢትዮጵያ ስትሆን በምጣኔ ሀብት፣ በአስተዳደር፣ በፍትህ፣ በእኩልነት የነበረባት መልካም ሀገር መሆኗን ገልጸዋል። በጽርህ ኢዩቶፕስ ማለት መልካም ቦታ ማለት እንደሆነም ያው ይታወቃል።
በጣም የሚገርም ጉዳይ ነው። እንግዲህ አትላንቲስን ሲያነሱ ያቺ ፍትህ የሰፈነባት መልካም አስተዳደር ያላት ሀገር ዩቶፒያ፣ peaceful Utopia፣ ሰላማዊ ዩቶፒያ ብለው ነው የጠቀሱት እነ ቶማስ ሙር። I think ዶክተር መስከረም ለቺሳ ዩቶፒያ ብላ ቶማስ ሙርን መጽሐፍ እንደተረጎመች አስታውሳለሁ። እንግዲህ ልብ ብለን ስናስተውለው አትላንቲስን የሬኔሳንስ ጸሐፍት ዩቶፒያ መልካም ያማረ ቦታ የሚሏት ሀገር ስያሜ ኢትዮጵያ ከሚለው ጋራ ራሱ በቃላት ደረጃ በእጅጉ የተቀራረበ መሆኑን ማንም ሰው በቀላሉ የሚያውቀው ይመስለኛል። ሰፋ አድርገን ካየነው ደግሞ መልክዓ ምድሯ፣ አየሯ በጣም ተስማሚ የሆነች ሀገር ላይ ነው ያለ ነው። በአጠራር ራሱ ይኸውልህ እነ ቶማስ ሙር ዩቶፒያ ነው ያሉት፣ ዩቶፖስ መልካም ነው ያሉት። ጦቢያ እንል የለ እንዴ? ኢትዮጵያን እኮ ጦቢያ እንላለን እኛ ራሱ። ጦብ ቃሉ የግዕዝ ቃል ነው። ብዙዎቹ ሰዎች እንትን አይሉትም እንጂ ቃሉ የግዕዝ ቃል ነው። ጦበ ይሉታል ኪዳነ ወልድ ክፍሌ እና አስጌጣ አሳመረ ማለት ነው። ለምሳሌ ወሬ እግዚአብሔር ከመሰናይ፣ እግዚአብሔር ሰናይ እንደሆነ አየ የሚለውን አንዳንዶች ሲጽፉ ወሬ እግዚአብሔር ከመጦብ፣ እግዚአብሔር ጦብ እንደሆነ አየ ማለት ከመጦብ ከመሰናይ ማለት መልካም እንደሆነ አየ የሚል ፍቺ ነው የሰጡት። እና ኢትዮጵያ ማለት ጦቢያ ማለት ነው። ጦቢያ ማለት ደግሞ በግዕዝ ቋንቋ መልካም ሀገር ማለት ነው እና የሂብሩም እንደዛው ነው። እስቲ
በተመሳሳይ መልኩ ጦቢያ፣ ጦቢት የሚለው የዕብራይስጡ ስም ትርጉሙ ሰናይ፣ መልካም ማለት እንደሆነ ይታወቃል። ግሪኮች ቶፖስ፣ ኢትዮጵያን ጦብ፣ እስራኤሎችም በዕብራይስጥ ቋንቋቸው ቶቪያ፣ ጦቢያ ይላሉ። የሁሉም ትርጉም አንድ ነው፣ መልካም ማለት ነው።
የሚገርም እኮ ነው። ይህን ራሱ በጣም በቋንቋ ስንተነትን የምናውቀው እውነት ነው። እና ብዙዎች እንግዲህ አትላንቲስ የት ነበረች የሚለውን ጥያቄ ሲያወጡ ሲያወርዱ ነበረ። ብዙዎችም የራሳቸውን የሆነ ምልከታ ጽፈዋል። በተለይ ጃክሰን በጣም ወደው ጸሐፊ ነው። አሁን ያለው ካርታ በአትላንቲክ ውቅያኖስ መካከል ላይ የአህጉራዊ ቅርጾች ያሏት አንዲት ደሴት እንደነበረች ሳይንሳዊ ማስረጃ አቅርበዋል። Screen ኑ ላይም እንደሚታየው እንግዲህ በርካታ አጥኚዎች ደግሞ የአትላንቲስ ጉዳይ በሌሎች ዓለም ክፍሎች በተለይ በማዕከላዊ አሜሪካ ብሎ ያሉ አሉ፣ አፍሪካ ውስጥ እንዳለች የተናገሩ አሉ። እስቲ የሚጨምርላቸው አለ?
ይኸውም እንግዲህ ካውንት ዴፕሮሮክ የጠፋባቸው የጥንት የአትላንቲክ ዛሬ የሰሐራ በረሃ የሚባለውን አካባቢ ትሸፍን እንደነበረ ያሳያል ብሎ ምልከታውን ያስቀምጣል። ዳግመኛም ኪርሽማየር በደቡብ አፍሪካ ሲል ሊዮ ሮቢኒየስ ደግሞ በምዕራብ አፍሪካ ብሎ ያስቀምጣል። እንግዲህ ይሄ የራሳቸው እይታ ነው።
የሚደንቅ ነው። ብዙ ነገር ተብሏል ማለት ነው። በጄምስ ብራምዌል የጠፋችው አትላንቲስ፣ Lost Atlantis፣ የቤርሙዳ ምስጢር በውስጧን የቋጠረችው አትላንቲስ የት አካባቢ ናት ብሎ የጻፈውን ስንዳስስ በተለይ ጋኔትን ጠቅሶ ጀርመናዊ anthropologist ፍሮቢኒየስ ስልጣኔዋ በተለይ ከኤትረስካናውያንና ከአሶራውያን ጋር በሚያዛምደው በናይጄሪያ ውስጥ እንደነበረች ያመለክታል ብለዋል። እንግዲህ የምሁራኑ እይታ የተለያየ ነው።
በናይጄሪያ ውስጥ በኒጀር ወንዝና በአትላንቲክ ውቅያኖስ መካከል በምትገኝ በጆሩባላንድ የአብያተ መንግስታት ፍርስራሾች፣ ከቀይ ሸክላ የተሰሩ እቃዎች፣ ስብርባሪዎች እንዲሁም ውብ የሆነ ሐውልትን ዶክተር ፍሮቢንስ ያገኘ ሲሆን ከረጅም ዓመታት በፊት ስለነበረችው ጥንታዊት የነገስታት ከተማ እንዲሁ በወርቅ ግድግዳ ስለተሰራው ቤተ መንግስት በኋላም በማዕበል እንደሰጠመች የሚነገሩትንም የጆሩባንድ አፈ ታሪኮችን ሰምቷል ይላል እንግዲህ በጽሁፉ።
የሚደንቅ ነው። እንግዲህ ጀርመናዊ ምሁር ኤውገን ጆርጅን በአትላንቲስ ጉዳይ ድንቅና ትጉ ተመራማሪ ነው። በተለይ The Adventure of Humankind የሚል ድንቅ ጽሁፉ ላይ እኔ ብዙዎቹን መጻሕፍት ሰብስቤ ያለው ይገርመኝ ነበረ። ከአትላንቲስ መጥፋት በኋላ የጀመረው አዲሱ ዘመን መላው በመጀመሪያው የጥቁር ዘርን በሚወክሉት ኢትዮጵያውያን የበላይነት የተዋጀ ነበረ። በአፍሪካ እስያ ውስጥ ገናና ነበሩ፣ እንደውም በደቡብ አውሮፓ በኩል ዘልቀው የገቡ ነበሩ በማለት እኛንም ጠቀስ ያደርገናል ይህ ሰው።
እንደ ጆርጅ ማክ ደሊንች ጥናት ከሆነ ታላቅ ምስጢራዊ ስልጣኔ የነበራት አትላንቲስ ኢትዮጵያ ግዛት ነበረች። ለዚህም Ethiopia is Atlantis፣ ኢትዮጵያ አትላንቲስ ናት በሚል ርዕስ 238 ገጾች ያሉት ብዙ ማስረጃዎችን የያዘ መጽሐፍ የጻፈ ሲሆን አንባቢያን መጽሐፉን ፈልጋችሁ እንድታነቡ በዚሁ እናሳስባለን። ለተመልካቾቻችን በዚህ ጥናታዊ ጽሁፍ ከተጠቀሱት ብዙ ማስረጃዎች ውስጥ ለማሳያ 11 ማስረጃዎችን ብቻ በአጭሩ ብናቀርብ ጥሩ ይመስለኛል።
የሚደንቅ ነው። እንግዲህ እኛ በተኛንበት ባንቀላፋንበት ሰዓት ሌሎች ጸሐፊዎች አትላንቲስ ኢትዮጵያ ናት ብለው ማስረጃ ሲጽፉ ከ200 ገጽ በላይ ነው። የሚገርም ይህ መጽሐፍ ለማግኘት በጣም ፈልጌ ነበረ፣ አላገኘሁትም። በኋላ ግን በዚህ የምናመሰግናት ዶክተር ምስጉን ናት እና እሷ ከደራሲው ጋር በመነጋገር ሙሉ መጽሐፍ ነው ያስላከችልንና በጣም የሚገርም ነው። እንግዲህ ካነበብናቸው ውስጥ 11ዱን ብቻ እናውጣ፣ ብዙ እንዳይሆንባቸው።
ጊዜውም ስለማይበቃን የቀረውን አንባቢዎች
አንባቢዎች ሙሉ መጽሐፍ ያነቡት 200 ምናምን ገጽ ነው እና የሚደንቅ ነው። አሁን እኛ አትላንቲስ ኢትዮጵያ ነበረች ሲባል ድንግጥ እንላለን። ሌሎቹ ግን በማስረጃ ይሞግታሉ። የሚገርም እውነት ነው። እንግዲህ አንደኛው ያቀረበው ሀሳብ ከአትላንቲስ እንደተገኙ በምናገርላቸው ሰዎች ዘንድ እዛ በብዛት በሚገኘው ሬሳን የማድረቅ ልማድ የነበረ ሲሆን ይላል እና አትላንቲስ ህልውና እንዲሁም በነፍስና በአካል ህያውነት በማመን ሬሳ ያደርቁ የነበሩ ሃይማኖተኛ ሰዎች በአትላንቲስ ይኖሩ እንደነበረ ተጨባጭ ማስረጃ ነው ብሎ ይሄ ተመራማሪ ይጽፋል። እና ሬሳን የማድረቅ ልማድ በአትላንቲስ እንጂ በሌላ ቦታም አልተገኘም። ኢትዮጵያውያኑ ግን ይላል ሬሳ ማድረቅ ከመጀመራቸው አስቀድሞ የቆየ የአቀባበር ስርዓት ነበራቸው ይላል። ይህ ደግሞ ኢትዮጵያ አትላንቲስ ናት የሚል አንድምታ አለው ብሎ ከአትላንቲስ ህዝቦችን ከኢትዮጵያውያኑ ጋር አነጻጽሮ ያስቀመጠበት አስገራሚ ነገር ነው። ሁለተኛው ምንድን ነው?
ሁለተኛው በሌላ በኩል ደግሞ ይቺ አትላንቲስ ምድር የሜሮዎች መኖሪያ የነበረች እንደሆነች እና የመጀመሪያዎቹ የዓለም ህዝቦች የሜሮ ሰዎች ሲሆኑ እነዚህም ቀደምት የዓለም ህዝቦች ኢትዮጵያውያን ናቸው። ስለሆነም የኢትዮጵያ ምድር የሜሮዎች መኖሪያ ነበረች። ይህም ደግሞ በሌላ መልኩ ኢትዮጵያ አትላንቲስ እንደሆነች የሚያሳይ ነው ይላል እንግዲህ ጽሁፉ።
የሚገርም ነው። በተለይ ይሄ ጥናት ለሕፃናት ነው የሚጠቅመው ብዬ አስባለሁ። እኛ ዝም ብለን በተራ ነገር እየተጨቃጨቅን ስለሆነ ለወደፊቷ ኢትዮጵያ ግን ምን ያህል አይምሯቸውን ሊያሰፋ እንደሚችል ሙሉ እምነት አለኝ። ሶስተኛው የተመራማሪው ጥናት የጥንቱ ዓለም በተለይ የሚያመልኳቸው የነበሩ ምስሎች ላይ የተደረገ ጥናት የሚያመላክተው አንድ ነገር አለና መነሻው ከኢትዮጵያ እንደሆነ ነው ይላል። ምክንያቱም በአፈ ታሪክ የምትገለጸው የአትላንቲስ ነገስታት ጥቁሮች ነበሩ እና ከገናንነታቸው የተነሳ በግሪኮች ሁሉ እንደ አማልክት ይታዩና ይመለኩ ነበር ይላል።
ብዙ ግሪካውያን ኢትዮጵያውያን የሰውም ሆነ የስልጣኔ መገኛ ናቸው ብለው ያምኑ ነበረ። በመሆኑም የጥንቶቹ የኢትዮጵያ ነገስታት ከገናናታቸው የተነሳም ጥንታዊ ግሪኮች እና በሮማዎች እንደዚሁ እንደ አማልክቶቻቸው እንደ ጣዖቶቻቸው ይታዩ ነበር። የሚገርም ነገር ነው።
ከተጽዕኖ ፈጣሪነታቸው የተነሳ ይመስለኛል። አጥኚዋ ድሩሱላ እንደጻፈችው በጥንት የነበሩት የኢትዮጵያ ነገስታት ጭምር ግሪኮች ጭምር ድረስ ሄደው እንደተመለኩ ይጽፋልና በተለይ ሄረን ሉድዊግ ደግሞ የጻፈው ጥንታዊ ግሪኮች የጣሊያንና የሲሲሊ ደሴቶችን ከማወቃቸው ስለ እነሱም ሳይጽፉ ሩቅ ያለችውን ኢትዮጵያ በግጥሞቻቸው ያወድሱ ነበር የሚል አንድ ጽሁፍ፣ በጣም የሚገርመኝ ጽሁፍ አንብቤያለሁ። እሺ።
ስለዚህ እነዚህ ሰው ሲሆኑ ከገናነታቸው የተነሳ በሌሎች እንደ አማልክት የታዩት በአፈታሪክ ከምትገለጸው የአትላንቲስ መሪዎች የኢትዮጵያን ነገስታትና ንግስታት ነበሩ ማለት ነው። በዚህም የተነሳ እንግዲህ ሳይንቲስት ኢትዮጵያውያን የሚል
ድምዳሜ ላይ
ደርሷል። ስለዚህ እነዚህ ሰው ሲሆኑ ከገናናነታቸው የተነሳ በሌሎች እንደ አማልክት የታዩት በአፈታሪክ የምትገለጸው የአትላንቲስ መሪዎች ኢትዮጵያን ነገስታትና ነገስታት ነበሩ ማለት ነው። ከዚህም የተነሳ አትላንቲስ ኢትዮጵያ ናት ከሚል ድምዳሜ ተደርሷል ማለት ነው።
አስገራሚ ነው። በብዛት እንደምታየው ለምሳሌ የግብፅ ሐውልቶች ላይ የተገኙ ሐውልቶች ስታያቸው አፍንጫቸውን ተመልከት፣ ብዙዎቹ ተቆራርሰዋል። እና I think ቅኝ ገዢዎች ሲገቡ ጥቁር መልክ ስላላቸው ጥቁሮች እንዲህ አይነት civilization እንዴት ሊኖራቸው ይችላል ብሎ አፍንጫቸውን ቆራርጠዋል የሚል አንድ ጥናታዊ ጽሑፍ አንብቤያለሁ። እንግዲህ በመቀጠል ከዚህ በተገናኘ አፍሪካውያን ምን ያህል ተጽዕኖ ፈጣሪዎች እንደነበሩ በግሪካውያን በሮማውያን ጭምር እስከ መመለክ ደርሰዋል። እንግዲህ መመለኩ ተገቢ ነው ባይሆንም ግን ምን ያህል ገናንነታቸውን የሚያሳይ ነው የሚል እሳቤ ነው በተመራማሪዎቹ የተገለጠው። እና በተለይ ግሪክ ፍልስፍና የሚባለው ከኢትዮጵያውያን ወይም ፍልስፍና የተሰረቀ መሆኑን ለመመርመር ከተፈለገ ይላል። የእሱን ጥናት ነው የምናቀርበው ክቡራን ተመልካቾቻችን። በተለይ የፕሮፌሰር ጆርጂ ኤም ጄምስ የተጻፈውን Stolen Legacy፣ የተሰረቀ ቅርስ ወይም ውርስ እንበለው፣ እጅግ መጽሐፍ ብታነቡት ስለ አትላንቲስ ኢትዮጵያውያን ትረዱበታላችሁ የሚል አንድ ሀሳብ ያቀረበው ደግሞ በጣም አስገራሚ ነገር ነው። አራተኛውና እንደ ፕሌቶና በተለይ ግሪክ ታሪክ ፖሴዶን የታወቀ ነው። የአትላንቲስ የመጀመሪያው ንጉስ ነው። በመንግስት አስተዳደር ውስጥ የውቅያኖስና የደሴቶቹን የማስተዳደር እጣ ደረሰው ይላል። ለዚህም በወንዞች ላይ እንቅስቃሴ ዘርፍ በተለይ ባህር ውስጥ ባለው ሀብት በነጋዴዎች ላይ ንጉስ ነበረ ብሎ ይገልጻል። ምልክቱ ደግሞ ፈረስ ነው ይላል እና ፈረስን ለማልመድ ለመጠቀም የመጀመሪያው ነበር ብሎ ነው ይሄ ተመራማሪ Ethiopia is Atlantis በሚል መጽሐፉ ላይ ገለጠው። እና ስለዚህ የሚያስተዳድራቸው ህዝቦች ያለማመዱት የመጀመሪያ እንስሳ ፈረስ ነበር ይላል።
ይህም ፕሌቶ በአትላንቲስ ለፈረስ ከፍተኛ ዋጋ ይሰጥ እንደነበረ ስለ መታጠቢያውና ውድድር ከተደረገ ጋር የሚስማማ ነው። ምናልባት ይህ ደግሞ ፈረስን ያለመዱትና ለመጀመሪያ ጊዜ የገሩት ኢትዮጵያውያን እንደሆኑ ያሳያል። ባለው የታሪክ አመጣጥ ፈረስን ለማልመድ አትላንታውያን የመጀመሪያዎቹ ከሆኑ እነዚህ ኢትዮጵያውያን እንጂ ሌላ አትላንታውያን ሊሆኑ አይችሉም። ስለዚህ ኢትዮጵያውያን አትላንታውያን ወይም የአትላንቲስ ህዝቦች ናቸው። ይህም በመሆኑም ኢትዮጵያ አትላንቲስ ናት እንላለን ብሎ ይጽፋል
ይላል። እንግዲህ አንድ ጨምርላቸው
እስኪ እንደ አምስተኛም በዜና መዋዕል ውስጥም እነዚህ ኢትዮጵያውያን የጦር ሰረገላዎች እንደነበሯቸው ተመዝግቧል። ሁለተኛ ዜና መዋዕል 19 ላይ ማለት ነው። በውስጧም ከለዳውያን አብዛኞቹ መንገዶች በመኳንንትና ልዑላን ሰረገላዎች ተጥለቅልቀው ነበር። ከለዳውያን በፈረስ የሚጎተቱ ተሽከርካሪዎችን ይዘው መጥተው ነበር የሚል ደግሞ እንዲሁ ጽፏል።
የሚገርም ነው። እንግዲህ የኢትዮጵያ ሕዝቦች በሰረገላዎች ሆነው ጦርነቶችና ውጊያዎችን ያከናውኑ ነበር ይላል። በተለይ የፈረሶቹን ፍጥነት በጣም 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 ፈጣኖች እንደነበሩ ይጽፋል እና የአትላንቲስ ሰዎችም ደግሞ በዛ ላይ ከፍተኛ ውድድር ያደርጉ ነበረ። በተለይ ፖሴዶን በጦር ሰረገላ ላይ እንደቆመ የሚያሳይ ምልክትም ታይቷል ይላል። ስለዚህ እነዚህ ተሽከርካሪዎችና ፈረሶች፣ ሰረገላዎች የነበሩት ኢትዮጵያ ላይ ነበሩ። ስለዚህ አትላንቲስ ኢትዮጵያ ናት፣ በኋላ ወደ እንግሊዞች ተዋውቋል የሚል ሀሳብ ነው። እንግዲህ ተመልካቾቻችን ደስ ያላችሁን ውሰዱ።
ሌላኛው እንደ ስድስተኛ ነጥብ ልንወስደው እንችላለን። ለግብፅ ልጆች ስለ መዳብ እውቀት፣ ስለ ነሐስ፣ ስለ አዝርዕት፣ ስለ እንስሳትም፣ ስለ በሬዎች፣ በጎች፣ ፍየሎች እንዲሁም የጡብ አሰራርን ያስተዋወቁ ኢትዮጵያውያን ናቸው። የአትላንቲስ ሰዎች በደረሱበት ቦታ ሁሉ የነሐስ ጥበብ የተዳረሰ ሲሆን ከአትላንቲስ ሰዎች በቀር በየትኛውም ቦታ ነሐስን ያለማና የተጠቀመ ሀገር ሕዝብ እንዳልነበረ ፕሌቶ መናገሩን ዶንሊ በገጽ 248 ላይ አስነብቧል።
ስለዚህ የነሐስ ጥበብ ወይም ጥቅም ለግብፅ ያስተዋወቁት ኢትዮጵያውያንና አትላንቲስን ነጥሎ መናገር ፈጽሞ የማይሆን ነው። የግብጾች የነሐስ እውቀት የተገኘው እንግዲህ ከዚህ አይነት ምንጭ ነው። በዚህ ሳቢያ ኢትዮጵያ አትላንቲስ ናት የሚለው ሀሳብ ሚዛን ይደፋብኛል ብሎ ይህ የባህር ማዶ ጸሐፊ ጽፏል።
እንደ ሰባተኛ ነጥብ ምናልባት የሚከተለውን ጥያቄ ቢያነሱና ራስዎትን ቢጠይቁ አግባብነት ያለው ነው። ኢትዮጵያ በአፍሪካ ሰሜን ምስራቅ አካባቢ ስትገኝ እንዴት በሰሜን ምዕራብ አካባቢ ልትገኝ ነበር ከተባለች ከአትላንቲስ ጋር ግንኙነት ኖሯት ወይስ አንድ የተወሰነ ነገር አለ? በእርግጥ መልሱ ቀላል ነው። ኢትዮጵያ ከምዕራብ ወደ ምስራቅ ከአፍሪካ የተወሰደችው እውነታ አሳያለሁ የሚል እንትን አለው። አንድ መስመር እንደ ማስመር ነው ብሎም ይወስደዋል።
በቃ እንደዚህ አንድ መስመር ካሰመሩ ይገባቸዋል የሚል ሀሳብ አለው። ይህም በተመለከተ ተጨማሪ መረጃ ለማግኘት Riddle Behind Ethiopia's True Geolocation የሚለውን መጽሐፍ አንብቡልኝ ብሎ ይሄ ታላቅ ጸሐፊ በተለይ ከኢትዮጵያ ትክክለኛ መገኛ በስተጀርባ ያለው እንቆቅልሽን አንብቡ ብሎ ኢትዮጵያውያንን ይጠቁማል። ሌላው የሚነሳው አትላንቲስ የተባለችው ምድር ከጥንታዊቷ ኢትዮጵያ የተገናኘች መሆኗ በአብዛኛው አሳማኝ ነው ይላል። በተለይ የግሪኮ ፈላስፋ ፕሮክለስ በአንድ ወቅት የነበረች ስለመሆኗ ማስረጃ እንደሚያቀርብም አትቷል።
ለዚህም በማርስሌስ የተጻፈውን የኢትዮጵያ ታሪክ እንደ ሁነኛ መረጃ ይጠቅሳል። በአትላንቲስ የህልውና ጉዳይ ላይ ባደረገው አሰሳ መረጃ ፍለጋም ፕሮክለስ አትላንቲስ የኢትዮጵያ አካል ወይም ክፍል እንደነበረች በግልጽ ግንዛቤውን ወይም ድምዳሜውን አስቀምጧል።
ቀጥል ብስተስ አንዳንድ መረጃ።
ምናልባት እንደ ዘጠነኛ ሀሳብ ልናነሳው እንችላለን። የአማካይ ተራው ሰው ወይም average high person አእምሮ ሰው ተብሎ በተደጋጋሚ የተሰራው የሐሰት ስራ ተዘፍዝፎ እንዲታጠብና በማድረቂያ ማሽን ስለደረቀ ለዚህ ተራ አእምሮ ኢትዮጵያና አትላንቲስ ግንኙነት በስተጀርባ ያለውን እውነት ለማወቅ በጣም አስቸጋሪ ስራ ሊሆን ይችላል። ይህ በጣም ከተጠበቁ ሚስጥሮች አንዱ ነው በማለት ይገልጸዋል። ይህ እንግዲህ ምናልባት ብዙ ነገሮችን ይዞ ሊሆን ይችላል እና ምናልባት እዚህ ላይ እንግዲህ ብዙ ምርምር ሊያስፈልገው ይችላል።
ምንድን ነው እንግዲህ የደራሲው ሀሳብ አፍሪካዎች ስለ ራሳቸው እንዳያውቁ ተደርገዋል ነው። የተሳሳተ ታሪኮች ተዛብተው ስለተነገሯቸው ወይም ትክክለኛው መረጃ ከአፍሪካ ይጓዝና እዛ interpret ተደርጎ ወደዚህ ሲላክ ብዙዎቹ ደግሞ ከ original source ከመጠቀም ይልቅ ከዛ ተዛብቶ የተጻፈውን ስለሚጠቀሙ የሐሰት እንትኖችን ወስደዋል እንጂ ይሄ ትክክለኛ የአፍሪካ የኢትዮጵያ ስልጣኔ ነው ብሎ የጻፈ ጸሐፊ ነው። እና ሌላው ከጊዮን አንጻር ወይም ከአባይ ወንዝ አንጻር በዘፍጥረት 2:13 ላይ የሁለተኛው ወንዝ ስም ጊዮን ነው፣ እሱም የኢትዮጵያ ምድር ይከባል የሚለውን ጥቅስ ያነሳና እንግዲህ ስለ አትላንቲስ ውበት ፕሌቶ ሲናገር እንግዲህ ሀገሪቱ ታላቁ ሸለቆ መላ ምድሪቱን ይከባል፣ ምንጮችም ከተራራዎች በውስጧ ሲፈሱ አራቱ የገነት ወንዞች በክበብ ውስጥ ማየት እንችላለን የሚል እሳቤ ነው የጻፈው። ይሄ ደግሞ የገነት አርማ ጭምር ብሎ ይገልጸዋልና ይሄ ራሱ አንዱ ምክንያት ነው። ሌላው የሚነሳው 11ኛ የአትላንቲስ ስልጣኔ አትላንቲክ ውቅያኖስን ማየት እንችላለን ነው የሚለው። አትላንቲክ ውቅያኖስ ድሮ የኢትዮጵያ ውቅያኖስ ተብላ ትጠራ እንደነበረ ነው የሚጽፈው። ተመልካቾቻችን እንግዲህ ካርታውን በ screen ኑ ላይ ይታያል እና በአትላንቲስ ስልጣኔ ጊዜ ከፍተኛ ጉልበት ያለው ክሪስታል የሚባለው የማዕድን አይነት ከቤርሙዳ ባህር ወለል ጥልቀት ውስጥ እንዳለና ከውስጡም የሚወጣው ጨረር በኤሌክትሪክ የሚሰሩ መሳሪያዎችን ያውካል። በተጨማሪም ቤርሙዳ ላይ ለሚከሰቱት መሰወር ምክንያት ይሆናል የሚለውን የተመራማሪዎቹን እይታ አይተን ኢትዮጵያ ከአትላንቲስ ደሴት ጋር የሚያገናኛትን አስደናቂ ነገር ዳሰናል። በመጨረሻም ግን ዶክተር፣ የቤርሙዳን እስካሁን ሁሉም ሰው በሚያስማማ መረጃው ተገኝቶ ፋይሉ እስካሁን ስላልተዘጋ ሰዎች በተቻላቸው አቅም የራሳቸውን ምርምር ጨምረው የራሳቸውን ሀሳብ አጎልብተው እንዲቀርቡ ሁሌም ምክራችንን በማቅረብ የቤርሙዳ ትሪያንግልን ጉዳይ በዚህ እንቋጫለን።